ሰላም ሰላም የተከበራችሁ የ YouTube channel ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ቪዲዮ አዲስ ነገር ይዤላችሁ መጥቻለሁ። ምንድነው? ኮምፒውተራችንን boot በምናደርግበት ሰዓት፣ ማለት በምናስጀምርበት ሰዓት እየተንቀራፈፈ ያስቸግራል እና ይህ ብዙዎቻችን ችግር ነው ብዬ አስባለሁ። ብዙዎቻችን ላይ የተከሰተ ችግር ነው። So እሱን እንዴት በ simple step ኦችን or simple setting ኦችን በማስተካከል fix ማድረግ እንደምንችል እናያለን ማለት ነው። ታዲያ ለ YouTube channel አዲስ የሆናችሁ ተመልካቾች ደግሞ ቻናሉን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝኩኝ ወደ ቪዲዮ እንሄዳለን። የመጀመሪያው ታዲያ ምንድነው? Disable startup programs ማድረግ ማለት ነው። Startup programs የምንላቸው ማለት ኮምፒውተራችን boot በሚያደርግበት ወይም በሚጀምርበት ሰዓት በተጓዳኝ አብረው run የሚያደርጉ ፕሮግራሞች ማለት ነው። So እነሱን disable ማድረጉ አንዱ መፍትሄ ይሆናል ማለት ነው። እሱን ለማድረግ ደግሞ ኮምፒውተራችን keyboard ላይ Control፣ Shift እና Escape key በመጫን Task Manager ላይ እንሄዳለን ማለት ነው። ወይም ደግሞ simply እዚህ ጋር task bar ላይ right click በማድረግ እዚህ ጋር አለ Task Manager የምትለዋን click በማድረግ ወደዚህ window ይመራናል ማለት ነው። Then እዚህ ጋር startup የምትል tab አለች። እነዚህን disable ማለት run የሚያደርጉ startup condition ላይ run የሚያደርጉ ፕሮግራሞችን disable ማድረግ አንደኛው መፍትሄ ነው። ታዲያ ተመልካቾች፣ እዚህ ጋር ለምሳሌ CryptoTab Browser የሚለው የ browser አይነት status ኡ enabled ነው። So ይሄ የሆነ RAM size or RAM memory ይይዛል ማለት ነው። አንደኛው ምክንያት ነው ኮምፒውተራችን የሚቀራፍፍበት ምክንያት ይሄኛውን disabled ማድረግ። እንዲሁም በተመሳሳይ ሁሉንም እየፈለግን እናንተ ኮምፒውተር ላይ ያለውን application ኖች ወይም ፕሮግራሞች እንደዚሁ disable ማድረግ አለባችሁ ማለት ነው። ስለዚህ ለምሳሌ እኔ እዚህ ጋር CryptoTab Browser ን እንዴት disable እንደማድረግ እንመለከታለን። እዚህ ጋር select እናደርገዋለን ማለት ነው CryptoTab Browser የሚለውን። Then እዚህ ጋር disable የምትል button አለች፣ እሷን click ማድረግ። ሌላኛው ደግሞ ተመልካቾቼ select maximum processor available for boot። ይሄ ምን ማለት ነው ተመልካቾቼ? ይሄ እንደ የኮምፒውተሩ ይለያያሉ በነገራችን ላይ። ማለት ለምሳሌ የኔ ኮምፒውተር ያለው processor ብዛት microprocessor ማለት ነው አራት ሊሆን ይችላል ወይ ስምንት። ስለዚህ እናንተ ጋር ያለውን processor እኔ ጋር ካለው ሊለያይ ይችላል ማለት ነው። ስለዚህ እሱን maximum ለ boot፣ maximum processor ኡ ለ boot በመምረጥ ይሄኛውን method ወይም ይሄኛውን ቴክኒክ እንጠቀማለን ማለት ነው። እሱን እንዴት ነው የምንሰራው? እዚህ ጋር ኮምፒውተራችን keyboard ላይ window key or start button እና R ን አንድ ላይ በመጫን ማለት ነው እቺ window ትመጣልናለች። So እዚህ ጋር already የተጻፈ ነገር ነው ማለት እኔ እንትን ብዬው ስለነበረ ማለት ነው። Msconfig ብለን እንጽፋለን። Then enter ን ስንጫን ወደዚህ window ይመራናል ማለት ነው። ወይም ደግሞ simply እዚህ ጋር start search box ኧ ላይ msconfig ስንለውም ወደዛ ይወስደናል። ችግር የለውም። ስለዚህ እዚህ boot option ላይ advanced option የምትል button አለች እዚህ ጋር። So እዛች ላይ click እናደርጋለን። ከዛ number of processors የሚለውን እችን drop down click በማድረግ ቅድም እንዳልኳቸው ተመልካቾች እዚህ ጋር አሁን እኔ processor ብዛት ማወቅ እችላለሁ ማለት ነው። እዚህ ጋር maximum ኡ አራት ነው የኔ ማለት ነው። እናንተ ጋር ስምንት ሊሆን ይችላል፣ አላቅም። እሱ እንደየኮምፒውተሩ ይለያያል። ስለዚህ maximum number ኡን መረጥን። ተመልካቾች፣ እዚህ ጋር ደግሞ maximum memory የምትለዋን check box check ማድረግ አለብን። ከዛ በ RAM size ኡ ልክ ማድረግ ማለት ነው። እዚህ ሜጋባይት ነው የተቀመጠው። ይሄ እዚህ ማለት ለምሳሌ 4 GB RAM ነው ያለው የኔ ኮምፒውተር። ስለዚህ 4 GB ሲባዛ በአራት፣ no, I mean 4 GB ሲባዛ በ1024 ሜጋባይት ስናስቀምጠው 496 ሜጋባይት ይመጣል ማለት ነው። Then ከዛ ጨርሰናል። Okay, then እዚህ ጋር ደግሞ no GUI boot የሚለውን check box check ካደረገን በኋላ ከዛ make all boot settings permanent የሚለውን check ካደረገን በኋላ apply የሚለውን button ነጭነን yes እንለውና ከዛ okay ማለት ነው። እዚህ ጋር ኮምፒውተርን restart አድርገው እያለኝ ነው። ማድረግ አይጠበቅም ለማሳየት ስለሆነ just exit ልበለው እኔ።
ሌላኛው ደግሞ ተመልካቾች enable fast startup ይሆናል ማለት ነው። ማለት እሱን እንዴት ነው የምንሰራው? እዚህ ጋር start button እዚህ ጋር click እናደርጋለን። Then control panel ብለን እንጽፋለን keyboard ኣችን ጋር። Then እዚህ ጋር መጥቷል። Click እናደርጋለን control panel። ከዛ እዚህ view type ኡ large icon ማድረጋችሁን እንዳትረሱ። ከዛ እዚህ ጋር power option የምትለን እንፈልግና power option ውስጥ እንገባለን ማለት ነው። ከዛ choose what the power button do የሚለዋን button እንጫንና then change setting that are currently unavailable የሚለውን select እናደርጋለን። ከዛ እዚች ጋር ነው እዚች እቺ check box select መሆኗን ማረጋገጥ አለብን። እኔ ጋር እንደ አጋጣሚ አልሆነችም። So እቺን check ማድረግ አለብን። ከዛ save changes እንለዋለን ማለት ነው። ተመልካቾች፣ የመጨረሻውን የማስተካከያ method እናያለን ማለት ነው። እሱ ምንድን ነው? Reset ማድረግ ነው። Window ን reset ማድረግ ማለት ይሄ recommend አይደረግም ብዙ ጊዜ፣ ግን just ፋይላችንንም application ማንኛውም ነገር ሳናጠፋ reset ማድረግ ስለሚቻል ምንም ችግር የለውም። ግን እንደ መጨረሻ የምንወስደው አማራጭ ነው። እሱን እንዴት እናደርጋለን? እዚህ ጋር start button ኗን click እናደርጋለን። ከዛ settings፣ then እዚች search box ጋር reset this PC ይህንን እንመርጣለን። If your PC isn't running well, resetting may help you እያለኝ ነው። Get started እንለዋለን ማለት ነው። ተመልካቾች፣ እዚህ ጋር መሸወድ የለብንም። ማለት እዚህ ከሁለቱ በምንመርጥበት ሰዓት ይሄ የመጀመሪያው keep my files ነው የሚለው፣ ማለት driver ኦችን ፕሮግራሞችን እንደገና ነው install የሚያደርገው። ሌላ ምንም የሚሰራው ነገር የለም። ሌላ የሚጠፋ ነገር የለም ማለት ነው። Simply reinstall ማድረግ ማለት ነው፣ ሁሉንም application ኖቹ driver ኦቹን ማለት ነው። በት ሪሙቭ ኤቭሪቲንግ የሚለውን አማራጭ ይህን ከመረጥን ግን ሁሉንም ነገር እንደ አዲስ ነው የሚጀምረው። Only Windows ብቻ፣ window ብቻ እንደመጣው ማለት ነው የሚሆነው። ስለዚህ እዚህ እኔ reset ማድረግ አያስፈልገኝም፣ ለማሳየት ስለሆነ cancel ልበለው።